ሰላም ሰላም የተወደዳችሁ የሀትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሀትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በ www.hatricksportofficial.com እና በ www.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያ ባለቀለም የስፖርት ጋዜጣ የሆነችውን ሀትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የፕሪሚየር ሊጉ አዲስ የውድድር ዘመን የመክፈቻ መርሃ ግብሮች ምን አስመለከቱን? ማንቸስተር ሲቲ እና ሊቨርፑል በ24/25 ውድድር ዘመን የተሻለ የሚባል ጅማሮን ያደረጉ ክለቦች ናቸው። የአርኔ ስሎት ቡድን ደግሞ አዲሱ የውድድር ዘመኑ መሪ ክለብ መሆን ችሏል። ኤቨርተን ከብዙ ችግር በኋላ ወደ ድል ተመልሰዋል። በደረጃ ሰንጠረዡ ግርጌ ላይ የተቀመጠው የጋሪ ኦኔሉ ወልቭስ ግን ችግር ላይ ያለ ክለብ ነው። ከሀገራት ጨዋታዎች መልስም የተሻሻሉ የውጤት ምልከታዎችንም አይተናል። ማንቸስተር ሲቲ ሃላንድ አሁንም ከመቼውም ጊዜ በላይ ለጎልና ለድል እንደተራበ ነው። ኖርዌይ አጥቂ ምረት የለሽ ጎል አስቆጣሪ ተጫዋች መሆኑ የሚታወቅ ነው። በአዲሱ የውድድር ዘመን ግን ከመቼውም ጊዜ በላይ አደገኛ ሆኖ መጥቷል። በ2 ዓመት የክለቡ ጊዜ ቆይታው ያስቆጠራቸው ጎሎች ብዛትም 100 ደርሰዋል። ሃላንድ አሁን ላይ በ70 ጨዋታዎች 71 የፕሪሚየር ሊግ ጎሎችን ከመረብ አገናኝተዋል። የፕሪሚየር ሊግ ሻምፒዮኖቹ አምስተኛ ተከታታይ ክብራቸውን ለማግኘት ጠንካራ የሚባል ጅማሮን አድርገዋል። ምንም እንኳን ባለፉት ተከታታይ ሁለት ጨዋታዎች ነጥብ ቢያጡና ቁልፍ አማካያቸውን ሮድሪ እስከ ውድድር ዘመኑ መጨረሻ ድረስ ለማግኘት ባይችሉም ማለት ነው። ሊቨርፑል የስሎት ተጽዕኖ ከወዲሁ መታየት ጀምሯል። ከሊቨርፑል ጋር ሶስት ጨዋታን አድርገው ስኬታማ የነበሩት አሰልጣኝ በመሃል በኖቲንግሃም ፎረስት ያስተናገዱት የ1-0 ሽንፈት ያልተጠበቀ ነበር። ተከታታይ ሁለት ጨዋታዎችን በማሸነፍ ከስድስት ጨዋታ 15 ነጥቦችን በመሰብሰብ ግን አዲሱ የሊጉ መሪ መሆን ችሏል። ተጋጣሚያቸው መረብ ላይም በተመሳሳይ 11 ጎሎችን አስቆጥሯል። በተቃራኒው ያስተናገዱት የጎሎች ብዛት ግን ሁለት ብቻ ነው። ታዋቂውን አሰልጣኛቸውን የርገን ክሎፕ ከተኩ በኋላም ስሎት ምርጥ ቡድንን እያሳዩን እንደሆነ መናገር ይቻላል። ዩናይትድን በሜዳው በአስደናቂ ብቃት ማሸነፍ ችለዋል። ክሎፕ በክለቡ ታሪክ ሶስቱንም የመጀመሪያ የፕሪሚየር ሊግ ጨዋታቸው በማሸነፍ የመጀመሪያው ሰው ናቸው። ኮንትራት ውል ቆይታቸው ሊጠናቀቅ የ12 ወራት ዕድሜ ብቻ የቀረው ግብፃዊ አጥቂ መሐመድ ሳላህ፣ ቨርጂል ቫንዳይክ እና ትሬንት አሌክሳንደር አርኖልድ ጉዳይ ግን አሁንም አሳሳቢ ነው። ብራይተን ሆቭ አልቢዮን በወጣት አሰልጣኝ ጠንካራ ጅማሮን አድርገዋል። ሊቨርፑል በአዲስ አሰልጣኝ ስር ምርጥ ጅማሮን ማድረግ የቻለው ብቸኛ ክለብ አይደለም። ብራይተን በፋቢያን ሁርዝለር ስርም በተመሳሳይ አስደናቂ ጅማሮን አድርጓል። የ31 ዓመቱ የሊጉ የምንጊዜውም ወጣት አሰልጣኝ ኤቨርተንና ማንቸስተር ዩናይትድን ሲረታ የዋንጫ ተገማቹን አርሰናል ደግሞ ኤሚሬትስ ድረስ በመሄድ ነጥብ ማስጣል ችሏል። ባሳለፍነው ቅዳሜ ግን ቼልሲን ከሁለት ጊዜ መምራት ተነስተው 4-2 ተረቷል። ብራይተን ከአርቴታ ቡድን ጋር በነበራቸው ጨዋታ 22 የጎል ሙከራዎችን ማድረግ መቻላቸው አይዘነጋም። አርሰናል ሃቨርትስ የተጠራጣሪዎቹን አፍ ያዘጋ ተጫዋች ነው። ካይ ሃቨርትስ ለረጅም ጊዜ እንደ አይነተኛ የ9 ቁጥር ተጫዋች አለመታየቱ ትክክለኛ ነገር ነው። ከቼልሲ ፊርማውን ካኖረ በኋላም አምና በቡድኑ ላይ እድሎችን ከመጠቀም አንጻር ጉልህ ችግር ያለበት ተጫዋች ሆኖ ታይቷል። ከክፍት ጨዋታ የመጀመሪያ የፕሪሚየር ሊግ ጎሉን ለማስቆጠርም 25 ጨዋታዎችን መጠበቅ ግድ ብሎት ነበር። የሚካኤል አርቴታ ትዕግስት ግን በስተመጨረሻ ፍሬውን እንዲበላ አድርጎታል። በያዝነው የውድድር ዘመን ከአምስት የሊግ የመክፈቻ መርሃ ግብሮች አራት ጎሎችን ከመረብ አገናኝቷል። በዚህ ቦታ ላይ ከተሰለፈባቸው 15 ጨዋታዎች ደግሞ 10 ጎሎችን አስቆጥሯል። መድፈኞቹ አምና ሁለተኛ ሆኖ ሲያጠናቅቁ በአዲሱ የውድድር ዘመን ያስተናገዱት የጎል ብዛት ሁለት ብቻ እንደነበረ አይዘነጋም። ባሳለፍነው ቅዳሜ ግን ከሌስተር በነበረው ጨዋታ ሁለት ጎሎችን አስተናግዷል። አስቀድመውም ከማንቸስተር ሲቲ ጋር 2 አቻ ሲለያዩ በተመሳሳይ ሁለት ጎሎችን ለማስተናገድ መገደዳቸው አይዘነጋም። ኒውካስትል ጥሩ ሳይጫወቱ አሁንም ግን ጥሩ ጉዞ እያደረጉ ይገኛሉ። ኒውካስትል አምና ለ top four ቦታ መፎካከር እንደሚችል ትልቅ ግምት ተሰጥቶት ነበር። በአዲሱ የውድድር ዘመን ከመክፈቻ ስድስት መርሃ ግብሮች 10 ነጥቦችን በመሰብሰብ ጥሩ የሚባል ጉዞን እያደረገ ይገኛል። ማግፓይሶቹ በሁለት ጨዋታ ድል ሲቀናቸው በቀሩት አቻ ተለያይተዋል። ኤዲ ሃው በክረምቱ የዝውውር መስኮት የነቃ የሚባል ተሳትፎን ማድረግ አልቻሉም። ብሬንትፎርድ ከአይቨን ቶኒ በኋላም ሕይወት እንደሚቀጥል አሳይተዋል። የብሬንትፎርድ የክረምት ወቅት ከአይቨን ቶኒ ቆይታ ጋር ተያይዞ ብዙ ጥያቄዎች የነበሩበት ነው። ተጫዋቹ በዝውውር ቀነ ገደቡ መጨረሻ ቀን ሳይጠበቅ ወደ ሳውዲ ፕሮ ሊግ ተሳታፊ ክለብ አልሂላል ማምራቱ ይታወቃል። የቶማስ ፍራንክ ቡድን ከመክፈቻ ሶስት ጨዋታዎች ሁለቱን ማሸነፍ ችሏል። አጥቂዎቻቸው ብሪያን ምቡዌም ሶስት እና ዮሐን ዊሳ ሁለት ጎሎችን አስቆጥረውለት ነበር። በተከታታይ ሶስት የሊጉ መርሃ ግብሮቻቸው የመጀመሪያው አንድ ደቂቃ ሳይሞላ ጎሎችን በማስቆጠርም አዲስ ሪከርድ አስመዝግቧል። ኬቨን በድጋሚ ከጉዳቱ አገግሞ በአካል ብቃቱ በኩል አስተማማኝ ሲሆን፣ ፋቢዮ ካርቫሎ ሌላ የማጥቃት አማራጭ የሆነ በክረምቱ ከሊቨርፑል ፊርማውን ያኖረ ተጫዋች ነው። ኢገር ቲያጎ ቶን ትክክለኛ ተተኪ እንደሚሆን የሚጠበቅ ሲሆን፣ በዚህ ዓመት መጨረሻ ከጉልበቱ ጉዳቱ አገግሞ እንደሚመለስም ይጠበቃል።
በሌት በቀን ነቃ ፈጠን።
እጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
አስቶን ቪላ ኦሊ ዋትኪንስ በድጋሚ ልዩነት ፈጣሪነቱን እያሳየ ይገኛል። ለአስተን ቪላ ሌላ ጥሩ የሚባል የውድድር ዘመን ሊሆን እንደሚችል ፍንጭ የታየበት ነው። ከሜዳቸው ውጭ ያደረጓቸውን ሁለት ጨዋታዎች ሲሸነፉ በሜዳቸው ቪላ ፓርክ ደግሞ በአርሰናል ሽንፈት ማስተናገዳቸው አይዘነጋም። በጨዋታው መድፈኞቹ መርታት የሚያስችላቸው በቂ የጎል ዕድሎችን መፍጠር ችለውም ነበር። ኦሊ ዋትኪንስ ጎል በማስቆጠሩ በኩል የቀደመ ዓመት ጥንካሬውን በድጋሚ ማሳየት አልቻለም። እንግሊዛዊ አጥቂ በአዲስ የውድድር ዘመን እስካሁን ጎል ሳያስቆጥር ቆይቶ ኋላ ላይ ግን በተከታታይ ጨዋታዎች ኳስና መረብን አገናኝተዋል። በትላንትናው ዕለትም ከሜዳቸው ከኢፕስዊች ታውን ጋር 2 አቻ ሲለያዩ ግን ኳስና መረብን ለማገናኘት ሳይችል ቀርቶ ነበር። ዋትኪንስ ከፈረንጆቹ ሚያዝያ ወር አጋማሽ ጀምሮ በፕሪሚየር ሊጉ ለኡናይ ኤምሪ ቡድን ኳስና መረብን ሳያገናኝ ቆይቶ ነበር። ባሳለፍነው የውድድር ዓመት በሊጉ የመክፈቻ አምስት ጨዋታዎች ጎል ማስቆጠር ባይችልም ኋላ ላይ ግን ከ27 ጨዋታ 19 ጎሎችን በሊጉ ማስቆጠር ችሎ ነበር። በርንማውዝ የሴሜንዮ ጥንቅ የሚባል ጅማሮ። ከ international break በፊት ከነበሩ የመጨረሻ ጨዋታዎች መካከል አንዱን ኤቨርተን በጉዲሰን ፓርክ የአንዶኒ ኢራኦላን ቡድን ያስተናገደበት ነው። በርንማውዝ በጨዋታው 3-0 ሲመራ ቆይቶ ከ87ኛው ደቂቃ በኋላ ባስቆጠራቸው ሶስት ጎሎች በሚያስገርም መልኩ 3-2 ማሸነፍ ችሏል። ቼሪዎቹ በውድድር ዘመኑ የመጀመሪያ ድላቸውን ባገኙበት ግጥሚያና ሴሜንዮ ከጎል አስቆጣሪዎች ተጫዋቾች መካከል አንዱ ነበር። በሶስቱ የቡድን የሊጉ ጨዋታዎች ሁለት ጎሎችን ሲያስቆጥር አንድ ለጎል የሚሆን ኳስ ደግሞ አመቻችቶ አቀብለዋል። ኖቲንግሃም ፎረስት ተስፋ ሰጪን ጅማሮ አሳይተዋል። ከሁለት የውድድር ዘመን ላለመውረድ የሚደረግ ትግል በኋላ በዚህ ዓመት ምናልባትም እስከ ሊጉ አጋማሽ ደረጃ ላይ ተቀምጦ ሊያጠናቅቁ የሚችሉበት እድል እንዳለ ፍንጭ አሳይተዋል። በመክፈቻ መርሃ ግብሮቻቸውም የተሻለ የሚባልን ጅማሮን አድርገዋል። በተለይም ከሜዳቸው ውጪ ከ65 ዓመት በኋላ በአንፊልድ ሮድ ሊቨርፑልን 1-0 የረቱበት ግጥሚያ ታሪካዊ እንደነበረ አይዘነጋም። ባሳለፍነው የውድድር ዘመን ከሜዳቸው ውጭ መጥፎ ሪከርድ ከነበራቸው ክለቦች መካከል አንዱ ሲሆኑ ከ19 የሜዳ ውጭ የሊግ ጨዋታዎች በ11ዱ ተረተው ነበር። ቶተንሃም እድሎችን የመጠቀም ጉልህ ችግራቸውን ይፈታሉ። የሰሜን ለንደኑ ክለብ በትላንትናው ዕለት ከሜዳ ውጭ ወደ ኦልድ ትራፎርድ አቅንቶ በኤሪክ ቴን ሃግ ቡድን ማንቸስተር ዩናይትድ ላይ የተቀዳጀው የ3-0 ድል አስደናቂ የሚባል ነው። ሃሪ ኬንን በዝውውር መስኮቱ ካቻምና ለባየር ሙኒክ የሸጡት ስፐርሶች የጎል አስቆጣሪ ችግር እንደነበረባቸው የማታ ማታ ተሄዶ ነበር። ችግሩ ዘንድሮም የሚቀጥል ይመስላል ተብሎ ቢገመትም በተከታታይ ጨዋታዎች ላይ ግን ተጋጣሚዎቻቸው ላይ ሶስት ጎሎችን እያስቆጠሩ እያሸነፉ መጥቷል። ጉዳት አስተናግዶ የነበረው ዶሚኒክ ሶላንኬ አሁን ላይ በተከታታይ ጨዋታዎች ለቡድኑ ኳስና መረብን እያገናኘ ይገኛል። ቼልሲ የፓልመር ልዩነት ፈጣሪነት ቀጥሏል። ክረምቱ ለሰማዮቹ ሌላ የተጨናነቀ የነበረ ነው። 10 ተጫዋቾች በ203 ሚሊዮን ፓውንድ አምጥተዋል። 12 የሚጠጉ ተጫዋቾች ደግሞ በ150 ሚሊዮን ፓውንድ ለቀዋል። ኤንዞ ማሬስካ አርጀንቲናዊ ናቸው ማውሪሲዮ ፖቸቲኖ በመተካት መጥተዋል። ማሬስካ በቡድን ውስጥ አዲስ የጨዋታ እቅድን ለመተግበር ጥረት እያደረገ ነው። ምንም እንኳ በርካታ የተጫዋቾችን ለውጥ በቡድን ውስጥ ቢኖርም ማለት ነው። በሁሉም መድረክ ውድድሮች ሁለቱን ሲያሸንፍ በአንዱ አቻ ተለያይተው በሁለቱ ደግሞ ተሸንፏል። የኮንፈረንስ ሊግ የምድብ ማጣሪያ የተቀላቀሉበት ወልቭስን በሜዳው ሞሊኒዮ 6-2 የረቱበት የተሻለ የሚባል ውጤታቸው ነው። ኮል ፓልመር በአንድ ጨዋታ አራት ጎሎችን በማስቆጠር ደግሞ አዲስ ታሪክ ማጻፉ ይታወቃል። ፉላም ስሚዝሮ ወሳኙ ሰው መስሏል። ከአርሰናል ቡድኑን ከተቀላቀለ በኋላ ኤሚል ስሚዝሮ የፉላም ወሳኝ ተጫዋች መሆን እንደሚችል አሳይቷል። በመድፈኞቹ ቤት ወሳኝ ሚና ኖሮት እንዳይቀጥል ጉዳት ትልቅ እንቅፋት ሆኖበት እንደነበር አይዘነጋም።
በአዲሱ ክለብ ውጤታማ መሆን ግን ትልቁ ግቡ ነው። የፉልሃም ሶስት የመክፈቻ የሊጉ ጨዋታዎችን መጫወትም ችሎ እንደነበር አይዘነጋም። በክራቨን ኮቴጅ ከሌስተር ሲቲ ጋር በነበረው ግጥሚያ ምርጥ ብቃቱ ማሳየት የቻለ ሲሆን ኳስና መረብንም አገናኝቷል። ስሚዝ ሮው ከኢፕስዊች ጋር በነበረውና 1 አቻ በተጠናቀቀው ጨዋታ ግን ልዩነት ፈጣሪ ለመሆን ሳይችል መቅረቱ አይዘነጋም። ዌስትሃም ዩናይትድ በፈተና ውስጥ ቀጥሏል። በክረምቱ ለውጦችን ካደረጉ ክለቦች መካከል አንዱ ነው። አሰልጣኝ ጁሊያን ሎፔቴጊን ሲያመጣ ሰባት አዳዲስ ተጫዋቾችን ደግሞ አስፈርመዋል። እውነተኛውን የዌስትሃም ቡድን ለመመልከት ግን ገና ጊዜ እንደሚያስፈልግ እየተገለጸ ይገኛል። በተከታታይ ጨዋታዎችም 3 ነጥብ ለማግኘት ተቸግሯል። ማንቸስተር ዩናይትድ አሁንም በችግር ውስጥ ያለ ክለብ በመክፈቻው መርሃ ግብር ፉልሃምን በመርታት ጥሩ የሚባል ጅማሩን ቢያደርግም ከብራይተን፣ ሊቨርፑልና በትላንትናው ዕለት ደግሞ በስፐርስ ያስተናገደው ሽንፈት ኤሪክ ቴንሃግ ጫና ውስጥ እንዲገቡ አድርጓል። ማኑኤል ኡጋርቴ ልዩነት ለመፍጠር እንደሚቸገር በግልጽ ታይቷል። ቀያይ ሰይጣናቱ አሁንም በአጥቂ መስመር ላይ ግልጽ ችግር እንዳለባቸው ታይቷል። በአጠቃላይ በማንቸስተር ዩናይትድ ቤት በክረምቱ የታየው ስር ነቀል ለውጥ ፍሬ እያፈራ እንዳልሆነ እየተመለከትን እንገኛለን። ሌስተር ሲቲ በቫርዲ ላይ ያላቸው የበዛ ጥገኝነት፣ ጄሚ ቫርዲ ወደ ፕሪሚየር ሊጉ በድጋሚ ተመልሷል። በመጀመሪያ የፕሪሚየር ሊግ ጨዋታውም ኳስና መረብን ማገናኘት ችሏል። የ37 ዓመቱ ተጫዋች አሁንም የቀበሮቹ ቁልፍ ሰው ነው። ክሪስታል ፓላስ ኤብሪቼ ኤዜ የቡድኑ ኮከብ ነው። ክሪስታል ፓላስ ያለፈው የውድድር ዘመን የመጨረሻ ጨዋታውን ግላስነርን ካመጣ በተሻለ መልኩ ማጠናቀቅ ችሏል። ዘንድሮ ግን አንድም ጨዋታ ማሸነፍ አልቻለም። በክረምቱ የዝውውር መስኮት ኦሊሴን ወደ ባየር ሙኒክ መሸኘቱ ልዩነት እንዳመጣበት እየታየ ይገኛል። በተከታታይ ጨዋታዎችንም ነጥብ እየጣለ ነው። ባሳለፍነው ቅዳሜም ኤቨርተንን ከሜዳ ውጭ 1-0 በኋላ ኋላ በተቆጠረበት ጎል 2-1 መሸነፉ አይዘነጋም። ኢፕስዊች አዲስ አዳጊዎቹ ራሳቸውን ለማግኘት እየተፋለሙ ይገኛል። ኢፕስዊች ከ22 ዓመታት በኋላ ወደ ሊጉ ተመልሶ ሊቨርፑል፣ ማንቸስተር ሲቲ እና አስተን ቪላን ገጥሟል። በሁሉም ጨዋታዎች ላይ የተሻለ ቡድን እንደሆነ አስመልክቷል። ቪላን በሜዳው በትናንትናው ዕለት ነጥብ ማስጣል ችሏል። ከፉልሃም ጋር የነበረው ጨዋታ ራሳቸውን ለማሳየት እድል የፈጠረላቸውም ነበር። ወልቭስ መከላከሉ ላይ ድክመት እየታየበት ነው። ወልቭስ ባሳለፍነው የውድድር ዘመን በአምስት ተከላካዮች ለመጫወት ጥረት የሚያደርግ ቡድን ነበር። የጋሪ ኦኔል ቡድን በሊጉ የደረጃ ሰንጠረዥ መጨረሻ ላይ ተቀምጦ ይገኛል። ወልቭስ በቼልሲ 6-2 እና በአርሰናል 2-0 ሲሸነፍ ከኖቲንግሃም ጋር ደግሞ አቻ መለየቱ ይታወሳል። ባሳለፍነው ቅዳሜ ደግሞ በሜዳው ሞሊኒው በሊቨርፑል የ2-1 ሽንፈት አስተናግዷል። ሳውዛምፕተን ያጨዋወት እቅዳቸውን እንዲቸገሩ እያደረጋቸው ይገኛል። በሶስት ጨዋታ ሶስት ሽንፈት አዲስ አዳጊው ክለብ የውድድር ዘመኑን የጀመረበት መንገድ ነበር። ራስል ማርቲን ማራኪውን እግር ኳስን መጫወት የሚመርጥ አሰልጣኝ ነው። በፕሪሚየር ሊጉ ግን ይህን ነገር ስለመስራቱ አጠራጣሪ ሆኗል። በርንሌ በተመሳሳይ መንገድ ለመጫወት ጥረት አድርጎ የከፈለውን ዋጋ በሚገባ ተመልክተናል። ኤቨርተን ከአስቸጋሪ ጅማሮ በኋላ መነቃቃት ጀምሯል። በቅርብ የውድድር ዘመናት በሊጉ ለመቆየት ከፍተኛ ትግል ያደረገው ክለብ ነው። የኤቨርተን ደጋፊዎች የያዝነው የውድድር ዘመን የተለየ ሊሆን እንደሚችል ቀደም ብሎ ተስፋን ሰንቀው ነበር። ይሁንና ቶፊዎቹ ከተከታታይ ሶስት ጨዋታዎች ሽንፈት ማስተናገዳቸው ችግር ውስጥ ከቷቸው ነበር። ባለፉት ሁለት ጨዋታዎች ግን 4 ነጥብ መሰብሰባቸውና ባሳለፍነው ቅዳሜ በሜዳቸው ክሪስታል ፓላስን 2-1 በማሸነፍ የመጀመሪያ ድላቸውን ማግኘታቸው በውድድር ዘመኑ ደጋፊዎቻቸው ተስፋን እንዲሰንቁ የሚያደርግ ነው ብሎ መናገር ይቻላል።